ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ፣ የሻምፒየንስ ሊግ ጨዋታ ዛሬ በድጋሚ የሁለተኛ ዙር ጨዋታዎችን ያካሂዳል። ይህንን በተመለከተ በአርሴናል እና ፓሪስ ሴን ዠርሜን መካከል የሚደረገውን ጨዋታ በተወሰነ መልኩ የምንመለከትበትን ፕሮግራም ይዘንላችሁ መጥተናል። ከፕሮግራማችን ጋር አብራችሁ እንድትቆዩ እንደ ሁል ጊዜው በአክብሮት እየገለጽኩኝ፣ አርሴናል ዛሬ ምሽት ፓሪስ ሴን ዠርሜንን በሜዳው ያስተናግዳል። ይህንን ተከትሎ ከዚህ ጨዋታ ጋር መነሳት ያለባቸው ጠቃሚ ነጥቦች እንዲሁም በጨዋታው ላይ ልንመለከት የምንችላቸውን አንዳንድ አጋጣሚዎችን አንስተን እንወያያለን። ፓሪስ ሴን ዠርሜን የመጀመሪያውን ጨዋታ ሲያሸንፍ አርሴናል ከአትላንታ ጋር ያለምንም ግብ መለያየቱ ይታወሳል። ከዚህም ጋር በተገናኘ የተወሰኑ ሀሳቦችን አንስተን እንወያያለን። የተሰሙ የተጫዋቾች የጉዳት መረጃ አልፎም በፓሪስ ሴን ዠርሜን ያልተጠበቀ ውሳኔ በሉዊስ ኤንሪኬ በኩል መተላለፉን፣ ሚካኤል አርቴታ በጥሩ form ላይ እንደሚገኝ ቡድኑ ይታወቃል። አርሴናል እንግዲህ ያለፉትን ጨዋታዎች የማሸነፊያው መንገድ ውጤታማ ሆኖ የሚያጠናቅቅበትን በተደጋጋሚ እየተመለከትን ነው የምንገኘው። ከዚህም ጋር በተያያዘ የተወሰኑ ሀሳቦችን አንስተን የተሻለ ስብስብ ለማግኘት እንግዲህ ከ international break መልስ አብዛኛው ተጫዋች ተሟልቶ ሁሉም ተጫዋች ማለት በሚቻል ደረጃ ወደ ስብስቡ ይካተታል። አሁን ላይ ደግሞ በሙሉ ስብስቡን ተቀላቅለው ልምምድ ማድረግ የጀመሩ፣ በርካታ ሳምንት ከሜዳ የራቁ ተጫዋቾችም እንዳሉም፣ በሌስተሩም ጨዋታ የተወሰነ ጉዳት ያጋጠመውን ተጫዋች እንዳለ አርቴታ ጠቁሟል። እነዚህን ጉዳይ ሰብሰብ አድርገን በዚህ ፕሮግራም እንመለከታለን። የሻምፒየንስ ሊግ እንግዲህ ዛሬ ሁለተኛውን ዙር ሲያደርግ በጊዜ 1 ሰዓት ከ45 ላይ አርቢ ሳልስበርግ ከብረስት ጋር የሚያደርጉት ጨዋታ ይጠበቃል። እንግዲህ አርቢ ሳልስበርግ እንደምታውቁት የቀድሞ የሊቨርፑል አሰልጣኝ የየርገን ክሎፕ ምክትል የሆነው ፔፕ ሊንደርስ አርቢ ሳልስበርግን ይዞ በመጀመሪያው ጨዋታ በስላቪያ ፕራግ 3-0 እንደተሸነፈ እናስታውሳለን። ዛሬ በሜዳው የፈረንሳዩን ብረስትን ያስተናግዳል። እንዲሁም በተመሳሳይ ሰዓት 1 ሰዓት ከ45 ላይ ሪያል ማድሪድን በእጅጉ ፈትኖ የነበረው ስቱትጋርት በሜዳው አርቢ ሳልስበርግን ያሸነፈውን ስላቪያ ፕራግን ያስተናግዳል ማለት ነው። ምሽት 4 ሰዓት በዚህኛው ፕሮግራማችን በስፋት የምንመለከተው የአርሴናልና የፓሪስ ሴን ዠርሜን ጨዋታ እንዲሁም ባርሳ በሜዳው የስዊዘርላንድን ያንግ ቦይስን ያስተናግዳል። ሌላኛው ተጠባቂ ጨዋታ የባየር ሌቨርኩዘን እና የኤሲ ሚላን ጨዋታ ነው። ሁለቱም ቡድኖች እንግዲህ በጥሩ form ላይ ነው የሚገኙት። ሌቨርኩዘን ከባየር ሙኒክ ጋር 1-1 ተለያይቶ ነው የሚመጣው። ኤሲ ሚላን በሊጉ ጣፋጭ ውጤት ድል በማድረግ ነው ወደዚህ ጨዋታ የሚመለሰው ማለት ነው። በተመሳሳይ ሰዓትም ቦሩሲያ ዶርትመንድ ከሴልቲክ፣ ኢንተር ሚላን ከክሬቨር እንደ ዛቫዳ፣ ፒኤስቪ አይንድሆቨን በሜዳው ስፖርቲንግ ሊዝበንን ያስተናግዳል። ሲቲ ወደ ብራቲስላቫ ይጓዛል። ለሲቲ እንግዲህ በርካታ ተጫዋቾች እረፍት እንደተሰጣቸው ፔፕ ጋርዲዮላ በተወሰነ መልኩ ገልጿል። ዛሬ ምሽት ሲቲም በአርሴናል ሰዓት በተመሳሳይ ሰዓት የሚደረግ ጨዋታ ይሆናል ማለት ነው። የፕሮግራማችን ትኩረት የሚሆነው የአርሴናል እና የፓሪስ ሴን ዠርሜን ጨዋታ ነው። በሁለቱም ክለቦች በኩል እንግዲህ ሁለቱ ስፔናውያን በዓለም እግር ኳስ ላይ ጊዜና ሰዓቱን ጠብቀው ወደ ስልጠናው የገቡ፣ በራሳቸው አጨዋወት፣ በራሳቸው አስተሳሰብ፣ በቀሰሙት፣ ባዩት፣ ባደጉበት፣ በተማሩበት የኳስን ተቆጣጥሮ አንድን ተጋጣሚ ለማሸነፍ የሚከተሉት የአጨዋወት መንገድ በአብዛኛው መልኩ ሁለቱን አሰልጣኞች በተለያየ ደረጃ ላይ ቢገኙም ጥሩ የስፔን በቅርብ ዓመት ካሳየን የስፔናዊ አሰልጣኞች መካከል ሁለቱ የሚጠቀሱ ናቸው። እንግዲህ ሚካኤል አርቴታ ከፔፕ ጋርዲዮላ ጋር መስራቱ ይታወሳል። ሉዊስ ኤንሪኬም የባርሳን ሁለተኛውን ቡድን ይዞ ጋርዲዮላ የባርሳ ዋና አሰልጣኝ በነበረበት ሰዓት ሉዊስ ኤንሪኬ ከ23 ዓመት በታቹን እያሰለጠነ ከፔፕ ጋር አብሮ በጋራ ሰርቷል ማለት ነው። እና ወደ ባርሳ ያጨዋወት ቅርጽ ከዚህ ቀደም ፔፕ ጋርዲዮላ ለመጫወት በሚያደርገው እንቅስቃሴ ላይ መሰረት ያደረገ፣ ነገር ግን የየራሳቸውን ስልትና ቅመም ጨምረውበት ወደ ራሳቸው form ተቀይረው በጥሩ መላመድ አርቴታ በቅርብ ዓመት፣ ኤንሪኬ ከአርቴታ በብዙ ዓመት ከፍ ባለ ልምድ በዚህ ውድድር ላይ ሁለቱ ተገናኝተዋል ማለት ነው። እንግዲህ የዛሬው ጨዋታ በሰፊው ተጠባቂ ነው። በዚህ ሳምንት ከሚደረጉ ትላልቅ የሻምፒየንስ ሊግ ጨዋታዎች መካከል ትኩረት የሚስበው፣ ጠንካራ ፉክክር ልንመለከትበት የምንችለው ጨዋታ መካከል አንዱና ዋነኛው ነው። በተጨማሪም አስቶን ቪላና ባየር ሙኒክ ነገ የሚያደርጉት ጨዋታ እንደተጠበቀ ሆኖ የአርሴናልና የፓሪስ ሴን ጀርሜን ግን የተለየ ትኩረት የሚፈልግ፣ ብዙ ጉዳዮችን ብዙ ነጥቦችን አንስተን እንድንወያይ የሚያስገድድ ነው። የመጀመሪያው እንግዲህ በወቅታዊ መረጃ ልጀምርና ፕሮግራሜን በአርሴናል በኩል ከተሰሙ በጎ ጉዳዮች መካከል የሚካኤል ሜሪኖ ከሙሉ ስብስቡ ጋር በይፋ training መጀመሩ ነው። እንግዲህ ለዚህ ጨዋታ ይሰለፍ አይሰለፍ ሚካኤል አርቴታ ምንም የገለጸው ነገር ባይኖርም ተጫዋቹ በይፋ ግን ከሙሉ ስብስቡ ጋር training ጀምሯል። ከትከሻው ጉዳት አገግሞ በአግባቡ ከቡድኑ ጋር አሁን ሙሉ training ጀምሯል። አንዳንድ ጊዜ ከረጅም ጉዳት ለተመለሱ፣ በቡድኑ እንቅስቃሴ ውስጥ ቀጥተኛ ተሳትፎ ያላደረጉ ተጫዋቾችን ወዲያው በእነዚህ አይነት ትላልቅ ውድድሮች ላይ ኃላፊነት መውሰድ አይፈልጉም አሰልጣኞችና በስብስብ ውስጥ ሊካተት ይችላል። ነገር ግን ተሰልፎ የምናይበት እድል ጠባብ እንደሆነ እዚህ ጋር በተወሰነ መልኩ ተናግረን ማለፍ እንፈልጋለን። ምክንያቱም የሜሪኖ አስተዋጽኦ፣ የሜሪኖ ከቡድኑ ጋር ተዋህዶ ውጤታማ የመሆን የተወሰነ ጊዜ የሚያስፈልግበት፣ በተለይ ደግሞ በሙሉ የአካል ብቃት ጤንነቱን ጠብቆ ከቡድኑ ጋር ተደጋጋሚ training ኦችን ካደረገ በኋላ ነው ሚካኤል አርቴታ ወደ ስብስቡ የሚያካትተውና ምናልባት በቀጣይ ቅዳሜና እሁድ በሚደረገው የእንግሊዝ ፕሪሚየር ሊግ ጨዋታ ተጫዋቹን ልንመለከት እንችላለን በተወሰኑ ደቂቃዎች። ነገር ግን በአብዛኛው መልኩ ከ international break መልስ ቋሚም ሆኖ የመጀመር እድሉ ሰፊ ሆኖ ከቡድኑ ጋር ተዋህዶ በበቂ ሁኔታ አገግሞና ህመሙን አስታክሶ በአግባቡ ቡድኑን የሚያገለግልበት ጊዜ ከ international break መልስ እንደሚሆን ይጠበቃል በአብዛኛው። ነገር ግን በዛሬው ምሽት ጨዋታ ይሰለፋልም ተቀይሮ ገብቶም ይጫወታል የሚል ግምት የለኝም። ነገር ግን በሳምንቱ መጨረሻ በሚደረግ የፕሪሚየር ሊግ ጨዋታ ልንመለከተው እንችላለን። በሌላ በኩል የሪካርዶ ካላፊዮሪ መጠነኛ ህመም በጉልበቱ ላይ እንዳጋጠመውና እስካሁን ድረስ የተረጋገጠ ምንም አይነት መረጃ አርቴታ ከዶክተሮቹ እንዳላገኘና ተጫዋቹ ለዚህ ጨዋታ ብቁ ይሁን አይሁን ቀጥተኛ ምላሽ አልሰጠም። ነገር ግን ጉዳት እንዳስተናገደ፣ ህመም እንደነበረው ጨዋታው የሌስተር ጨዋታ ከተጠናቀቀ በኋላ በተንቀሳቃሽ ምስል እንደተመለከትነው ከሆነ ጉልበቱ ላይ የተወሰኑ የሕክምና ማቴሪያሎች ተደርገው ከስቴዲየም ሲወጣ ተመልክተናል እና ከዚህም ጋር በተያያዘ ተጫዋቹ ህመም እንዳለበት አርቴታ ገልጾ ለዚህ ጨዋታ ብቁ ይሁን አይሁን የተረጋገጠ ነገር የለም። ቶሚያሱ ልክ እንደ ሜሪኖ ወደ training ተመልሶ ከቡድኑ ጋር መስራት ጀምሯል። ሁለቱ ተጫዋቾች እንግዲህ ለዛሬው ጨዋታ ይሰለፉ አይሰለፉ የታወቀ ነገር የለም። ነገር ግን በሙሉ ጤንነታቸው አሁን ላይ training መጀመራቸውን አርቴታ አረጋግጧል ማለት ነው። በሌላ በኩል ያልተጠበቀውና ልክ እንደ surprise እየተሰማ የሚገኘው፣ አብዛኛው ሚዲያ እየዘገበ የሚገኘው የኦስማን ዴምቤሌ እና የሉዊስ ኤንሪኬ መካከል የተፈጠረው አለመግባባት በዛሬው ትልቁ ተጠባቂ የሻምፒዮንስ ሊግ ጨዋታ ሉዊስ ኤንሪኬ እንግዲህ ለአስተሳሰባቸው ተገዢ እንደሆኑ ይታወቃል። አስተሳሰብ እንጂ ተጫዋች ላይ ጥገኛ እንዳልሆነ በተደጋጋሚ ራሱም እንደሚገልጸው አጨዋወቱም እንደሚያሳየን ከሆነ ለአስተሳሰቡ ከፍተኛ ታማኝነት የሚያሳይ፣ በየትኛውም አይነት መንገድ አጨዋወቱን የማይቀይር፣ በዚህ ማጫወት ስኬታማ ውጤታማ ሆኖም ተመልክተናል። እና ኦስማን ዴምቤሌን ሉዊስ ኤንሪኬ ከዛሬው ጨዋታ ስብስብ ውጭ ያደረጉበትን ምክንያት ጠለቅ ብለን ከመመልከታችን በፊት ሁለት ጉዳዮችን ከ2021 22 ከተወሰኑ ዓመትም በፊት በተደጋጋሚ የሉዊስ ኤንሪኬን interview የማዳመጥ አጋጣሚ አግኝቼ አሰልጣኙ የሚገልጸው አንድ የእግር ኳስ ፍልስፍና አለ እና ከዛ አጨዋወት ጋር በተያያዘ ሁሌ ለሉዊስ ኤንሪኬ ተመራጩ ተጫዋች በአድናቆት አይደለም፣ በአጨዋወት ተመራጩ ተጫዋች የነ ኦስማን ዴምቤሌ አይነት እያለ ነው የሚገልጸው። ክንፉን verticality ያለውን አጨዋወት ስለሚከተል በክንፍ በኩል በአግባቡ እኔ ለምፈልገው የአጨዋወት መንገድ ሁሉንም criteria ያሟላል ብዬ ከማስባቸው የክንፍ ተጫዋቾች ውስጥ አንዱ ኦስማን ዴምቤሌ ነው እያለ በተደጋጋሚ ያነሳል። አሰልጣኙም ከዴምቤሌ ጋር የመስራት አጋጣሚ እንዲፈጠር በየትኛውም ክለብ ጥረት ያደርጋል፣ በቡድኑ እንዲቀላቀል ይፈልጋልና ለኦስማን ዴምቤሌ ያለው personally ራሱ አድናቆት የተለየ ነው። አንደኛ ተጫዋቹ በሁለቱም እግር የመጫወቱ፣ ተጫዋችን ለመቀነስም ሆነ ለማለፍ ያለውን አማራጭ በአግባቡ አሟጦ የሚጠቀምና ጥንቃቄን የመረጠ አጨዋወት ይልቅ እግር ኳስ ውስጥ relax አድርገው ከሚጫወቱ የክንፍ ተጫዋቾችና በአንድ ለአንድ ግንኙነት ተጫዋችን ቀንሶ ለማለፍ ወደ box ውስጥ ለመግባት የተሳኩና ውጤታማ minus ኳሶችን ለማድረግ እንደ ኦስማን ዴምቤሌ አይነት እግር ኳሳዊ ክህሎት ያላቸውን ተጫዋቾች ምርጫዬ ነው እያለ በተደጋጋሚ ሲያነሳ ነበር። ይህንን ተከትሎ የኪሊያን ኢምባፔም ጫና ተደርጎ የኤንሪኬም ፍላጎት ጠንከር ብሎ የብሔራዊ ቡድን ጓደኛው ምባፔም በተደጋጋሚ ለፓሪስ ሴን ጀርሜን ኃላፊዎች ይሄ ተጫዋች እንዲመጣ ባደረገው ግፊት ዴምቤሌ ወደ ፓሪስ ሴን ጀርሜን በተጠናቀቀው የውድድር ዓመት በ50 ሚሊዮን ዩሮ 25 ሚሊዮን ዩሮውን ቦነስ ከባርሳ በመውሰድ ባርሳ በ111 ሚሊዮን ዩሮ የገዛውን ተጫዋች በ25 ሚሊዮን ዩሮ ብቻ ወደ አካውንቱ በማስገባት ነው ኦስማን ዴምቤሌን ለፓሪስ ሴን ጀርሜን የሸጠው። በዚህ ሁኔታ ነው እንግዲህ ሉዊስ ኤንሪኬ ለመጀመሪያ ጊዜ ከተጫዋቹ ጋር በጋራ ለመስራት እድልና ጊዜውን ያገኙት። እንዳያችሁት ከሆነ በፓሪስ ሴን ጀርሜን ዴምቤሌ ካልተጎዳ በስተቀር bench የማይሆን ተጫዋች ነው። ሉዊስ ኤንሪኬ አድናቆታቸውን ላጨዋወታቸው ብቁ ይሆናል ብለው ያሰቡትን ይሄን ፈረንሳዊ ተጫዋች አግኝተው እንዴት በአግባቡ እየተጠቀሙት እንደሆነና ተጫዋቹ ከጊዜ ወደ ጊዜ የሚያሳየው ብቃት አሁን አካል ብቃቱም ጤንነቱም በተሻለ ሁኔታ ላይ የሚገኝ ነው እና በአግባቡ ከሉዊስ ኤንሪኬ ጋር እየሰሩ ውጤታማ እየሆኑ በሊጉ በሻምፒየንስ ሊግም ለግማሽ ፍጻሜ አምና እንደቀረቡ እናስታውሳለን። ምን ያክል የደምቤሌ አስተዋጽኦ ቀላል የሚባል እንዳልነበር የምናስታውሰው ነው። ከትናንቱ ጨዋታ በፊት ፓሪስ ሴን ጀርሜን አርብ ዕለት 3-1 በሜዳው ሬንስን ባሸነፈበት ጨዋታ በሁለቱ ተጫዋችና አሰልጣኝ መካከል በተፈጠረው አለመግባባት ሉዊስ ኤንሪኬ እንደምታውቁት በዲስፕሊን በኩል በጣም serious የሆነ አሰልጣኝ ነው። በአንድ ወቅትም እንደማስታውሰው አጋጣሚ ከሪያል ሶሲዳድ ጨዋታ ጋር መሰለኝ፣ ጨዋታውን እርግጠኛ ባልሆንም፣ በኔይማር እና በሊዮኔል ሜሲ training ሜዳ ላይ በተፈጠረ አለመግባባት ከአሰልጣኙ ጋር ሁለቱንም ተጫዋቾች bench በማድረግ ሪያል ሶሲዳድን 6-1 እንዳሸነፈ ትዝ ይለኛል የሉዊስ ኤንሪኬ ቡድን። እና ዲስፕሊን ላይ በጣም serious የሆነ አሰልጣኝ ነው። በየትኛውም አጋጣሚ የቡድኑን spirit በሚበጠብጥ ሁኔታ ከዲስፕሊን በወጣ መልኩ አንዳንድ ሁኔታዎች ላይ የሚሳተፍን ተጫዋች world class ተጫዋች ሆነ ምንም ሆነ ሉዊስ ኤንሪኬ ያለው ሕግ ጠንከር ይላል። ይህንን ተከትሎ በአሰልጣኙና በተጫዋቹ መካከል የተፈጠረ ከፍተኛ አለመግባባት አለ። ዴምቤሌ በተወሰነ ደረጃ ይሄ የ ego እንዳለበት እና ተጫዋቹ ቸልተኛ መሆኑን በተደጋጋሚ እንዳስተዋለ እና የሬንሱ ጨዋታ ደግሞ በግልጽ ለአሰልጣኙ ምቾት እንደፈጠረ ነው ሉዊስ ኤንሪኬ እና ለእሳቸው ቅርብ የሆኑ ዘጋቢዎች ያወጡት። በስተመጨረሻም ያለ ዴምቤሌ ፓሪስ ሴን ጀርሜን እንደ ቡድን ይንቀሳቀሳል። ያለ ዴምቤሌ ትላልቅ ጨዋታዎችን አሸንፈናል። ከኔ ጋር የፈጠረው የዲስፕሊን አለመግባባት ተጫዋቹን ከራሴ ስብስብ ውጭ አድርጌ 22 ተጫዋቾችን ወደ ኤሚሬትስ ይዤ እንድጓዝ አስገድዶኛል። ይሄ ደግሞ የኔ ውሳኔ የኔ ኃላፊነት ነው የሚል ጠንካራ አስተያየት ኤንሪኬ ከጨዋታው በፊት ሰጥተዋል ማለት ነው። በዛሬው ጨዋታ አርሴናል ከፍተኛ ግምት አግኝቷል። Advantage ኡንም ካሰፉ ጉዳዮች መካከል አንዱና ዋነኛው የዴምቤሌ ከፓሪስ ሴን ጀርሜን ስብስብ ውጭ መሆኑ የዚህን ያክል ነው። በቡድኑ quality ና የማጥቃት አቅም ላይ የዴምቤሌ ውጤታማነት ሚዛኑ ምን ያክል ከፍ እንዳለ እና የተጫዋቹ መውጣት አርሴናልን ምን ያክል ለዚህ ጨዋታ ከፍተኛ ግምት እንዲያገኝ ያደረገው። በተመሳሳይ በዘንድሮ የውድድር ዓመት ጥሩ ጅማሮ ነው ያደረገው ዴምቤሌ አራት ግብና አራት ግብ የሆኑ ኳሶችን አመቻችቶ በማቀበል በፓሪስ ሴን ጀርሜን ጥሩ የውድድር ዓመት እያሳለፈ ነው የሚገኘው። ዛሬ እንግዲህ የአርሴናል ደጋፊዎች በግራ በኩል የካላፊዮሪ መጠነኛ ህመም ቦታውን አንድ ተጫዋች ተክቶ የሚገባውን ተጫዋች እንግዲህ በስጋት በጥርጣሬ ላለመመልከት ኦስማን ዴምቤሌ ዛሬ እንደ ምክንያት ይነሳል፣ አይሰለፍም። በዛ በኩል እንግዲህ የአርሴናል ደጋፊዎችም ሚካኤል አርቴታ ጤናማ እረፍት እያደረጉ ነው ጨዋታው የሚጠባበቁት። ተጫዋቹ ለዚህ ጨዋታ ብቁ አለመሆኑንና ከስብስቡ ውጪ መሆኑን ተረጋግጧል ማለት ነው። ያው ብቁ ያልሆነው በዲስፕሊን ምክንያት ስለሆነ እዛው ፈረንሳይ ጥለውት ተጉዘዋል ማለት ነው። በሌላ በኩል የሁለቱ ቡድኖች በአማካይ ስፍራ የመረጡት የአጨዋወት መንገድና ጥንካሬ በሁለቱም ቡድን ያለው balance የተለያየ ነው። ለምሳሌ አርሴናል ለረጅም ጊዜ ጆርጂኒዮን ለመተካት ካቀዳቸው ተጫዋቾች መካከል አንዱ ጆዋው ኔቬስ ነው። ይሄ የቀድሞ የቤኔፊካ የአሁኑ የፓሪስ ሴን ጀርሜን ተጫዋች ከማርቲን ዙቢሜንዲ፣ ከብሩኖ ጊማሬስ ጋር ሶስቱን በጥምረት አርሴናል ለረጅም ጊዜ ሲከታተልና አንዱ ላይ ለመወሰን የመጨረሻ የዝውውር መስኮት እየጠበቀ ባለበት ወቅት ነው ፓሪስ ሴን ጀርሜን ተጫዋቹን ቀደም ብሎ በፍጥነት ተደራድሮ ማስፈረም የቻለው እንጂ የሚካኤል አርቴታ የረጅም ጊዜ እቅድ እንደሆነና የአርሴናል ዳይሬክተሮች በተደጋጋሚ ተጫዋቹን በቤኔፊካ እያለ እንደመለመሉት ይታወሳልና በዛሬው ጨዋታ በተቃራኒው ሚካኤል አርቴታ ይህን የሚፈልገውን ተጫዋች ይገጥማል። አርሴናል በሌላ በኩል ደግሞ በ100 ሚሊዮን ፓውንድ ደክላን ራይስን አስፈርመዋል። ፓሪስ ሴን ጀርሜን ደግሞ ቪቲኛን፣ አርሴናል በፓርቴ። የሁለቱ ቡድኖችን ሚዛን ስንመለከት አርሴናል በተሻለ የኳስ ቁጥጥር ፓሪስ ሴን ጀርሜንን ከመብለጥ ይልቅ ኳሶችን ተጭኖ በመንጠቅ እዛው በፓሪስ ሴን ጀርሜን ሜዳ ላይ እድል ለመፍጠር የተሻለ አጋጣሚ እንዳለው፣ ፓሪስ ሴን ጀርሜን ደግሞ ረጅሙን የጨዋታ ክፍለ ጊዜ ኳስን በመቆጣጠር በተለይ በአንድ ወቅት ሉዊስ ኤንሪኬ ሲተቹበት የነበረው የአጨዋወት መንገድ possession without penetration እያሉ ኳስ ቁጥጥር ብቻ እድልን ለመፍጠር የሚቸገር አይነት ቡድን እንደሆነ ሲነሳ ነበር። ነገር ግን በፓሪስ ሴን ጀርሜን ይሄ አጨዋወት መንገድ ጥራቱ በተጫዋቾች quality ከፍ ብሎ ያ ይተች የነበረው የኤንሪኬ ቡድን የስፔን ብሔራዊ ቡድን ነው። የፓሪስ ሴን ጀርሜኑ ግን verticality ም ያለው፣ በኳስ ቁጥጥር በኩል ተጋጣሚን አብዛኛውን ደቂቃ ኳስ ባለማስነካት ኳስን በመቆጣጠር የበላይነት መውሰድና የሚፈጠሩ እድሎችን ወደ ግብ ለመቀየር ትዕግስት የሚፈልግ ቡድንን ነው ኤንሪኬ የገነባውና በዚህም ረገድ ከፍተኛ የ pressing አቅም ያለው አርሴናል ኳስን መቆጣጠር ከሚመርጠው ፓሪስ ሴን ጀርሜን ጋር ኤሜሬትስ ላይ ምን አይነት የታክቲክ ጦርነት ሊያሳዩን ይችላሉ የሚለው ከወዲሁ የሚጠበቅ ነው። በአርሴናል በኩል በ quality ደረጃ የፓሪስ ሴን ጀርሜን ያክል ስብስብ ባይኖረውም ከወጣ ኢንቨስትመንት ካላቸው ችሎታም ተመጣጣኝ squad ለመገንባት ሚካኤል አርቴታ 5 የውድድር ዓመት ነው የፈጀበት። ሉዊስ ኤንሪኬ ግን ከያዘበት ጊዜ አንስቶ በየዓመቱ ቡድኑን አድሶ ገንብቶ ጨርሷል። ምባፔን ለመተካት የተጓዙበት ርቀት ብዙ የስትራቴጂ ለውጥ አድርገው ኳስን የሚቆጣጠር ቡድንን ለመገንባት ከዚህ ቀደም ከነበሩ የላቲን አስተሳሰብ በ back three የሚጫወት ቡድን፣ ሶስት የስድስት ቁጥር አማካዮችን የሚያጣምረውን የፓሪስ ሴን ጀርሜን የአማካይ ስፍራ አፍርሰው በአዲስ መልኩ የገነቡበት መንገድና ለሁለተኛ ውድድር ዓመት በሻምፒዮንስ ሊግ እንግዲህ ጠንካራ ስብስብ ይዘው እንደቀረቡ ይነሳል። ምንም እንኳን የምባፔ ግርማ ሞገስ ከቡድኑ ላይ ቢገፈፍም እንደ ቡድን ግን ምባፔም የእንቅስቃሴው አካል እንዲሆን እንጂ ምባፔን መሰረት ያደረገ ቡድን አልነበረም ኤንሪኬ የገነቡት። አሁን ላይ ግን እንደ ቡድን ስለተገነባ የኃይል ሚዛኑ በአንድ ተጫዋች በኩል ከፍ ያለ ሳይሆን ቡድኑ በአጠቃላይ በራሱ አቅም የሚመዘንበት ስብስብ ሆኗል። በዚህም ረገድ እንግዲህ አርሴናል በጥራት ደረጃ ሳይሆን እንደ ቡድን የመጫወት፣ በቡድን ውስጥ በሚደረግ ቀጥተኛ አስተዋጽኦ፣ ቡድኑ በሚያደርገው እንቅስቃሴ ላይ እያንዳንዱ ተጫዋች ባለው ከፍተኛ አስተዋጽኦና ንቃት ምን ያክል እየተሸጋገረ ከፍ እያለ አሁንም የዋንጫ ደግሞ ለሶስተኛ ጊዜ ተፎካካሪ መሆኑን፣ ትላልቆችን እያሸነፈ፣ ከትላልቆቹ ነጥብ እየተቀበለ አልፎም የሚያሸንፍበት dynamic football እየተወደሰ እየተወደደ ነው የመጣውና አርሴናል ለዚህ ጨዋታ ተገማች ከፍ ያለ እድል ተሰጥቶታል። ምንም እንኳን በፓሪስ ሴን ጀርሜን በኩል ያሉ ጥንካሬዎች እንዳሉ ሆነው የአርሴናል የሰሞኑን ብቃት በሜዳውም ከሜዳውም ውጭ የሚያሳየው መከላከልን ከመረጠ የመከላከል ጥራት ያለውን የመከላከል አቅምና ጥንካሬን ሲያሳይ፣ ማግባት ማጥቃት ሲፈልግ ደግሞ ቡድኑ አራትም ግብ ማስቆጠር እንደሚችል ያሳየበት። ስለዚህ ቡድኑ በሁለቱም በኩል balance ሆኗል። ለዚህ ነው በ dynamic football አርቴታ እየተደነቀ ያለው። Balance የሆነ አጨዋወት፣ balance የሆነ ስብስብ፣ እንደ ተጋጣሚው ራሱን ማቅረብ፣ ለተጋጣሚ የሚሰጠው ትኩረት፣ በየተጋጣሚው level ተመሳሳይ የሆነ የአጨዋወት መንገድ ይዞ መቅረብ። ምክንያቱም ለሌስተርም ለሲቲም አንድ አይነት ጨዋታ ይዞ ከመጣ ሌስተር ከሲቲ ለአንድ ታክቲክ የተሻለ ዝግጅት ቢያደርግ፣ በጥራት ባይዘጋጅ በአጨዋወት ቢዘጋጅ፣ ለእያንዳንዱ ቡድን ተቀያያሪ አጨዋወት መንገድ ይዞ መቅረቡ ሚካኤል አርቴታን እንግዲህ እየተወደሰ ከፍ እያለ የአሰልጣኙም የስልጠና መንገድ በጣም እየተደነቀ ይገኛል። በዚህም ረገድ እንግዲህ ዛሬ በልምዱ ይህን ውድድር በማንሳትም በባርሳ ደረጃ ትላልቅ ዋንጫዎችን በማሳካት የሚታወቀውን ሉቾን ወይም ኤንሪኬን በኤሜሬትስ ምን አይነት ጨዋታ ያደርጋሉ የሚለው ከወዲሁ የሚጠበቅ ነው። ብራድሊ ባርኮላ እና ጋብርኤል ማርቲኔሊ የዚህ ጨዋታ ልዩነት ፈጣሪ ይሆናሉ ተብሎ ይጠበቃል። በደንብ ይህን የፓሪስ ሴን ጀርሜን ተጫዋች ፈረንሳዊውን ተከታተሉት። በዛ በኩል ደግሞ ጋብርኤል ማርቲኔሊ የሰሞኑን አይነት work rate አልፎም ግብ ላይ ያለው ትኩረት ካለፈው ጊዜ ተሽሎ ከተገኘ በሁለቱ ተጫዋቾች መካከል በሚደረግ ትልቅ ልዩነት ይሄ ጨዋታ አቅምና ነጥቡን ሊያሳድግ ይችላል የሚል የግል ግምት አለኝ። ሁለቱን እንግዲህ ምሽት 4 ሰዓት በኤምሬትስ የሚያደርጉት ጨዋታ ከፍተኛ ግምት አግኝቷል። የእናንተንም አስተያየት ግምት በ comment መስጫ ላይ ያስቀመጣችሁ ፓሪስ ሴን ጀርሜንን በኤምሬትስ የሚያስተናግደው የሚካኤል አርቴታ አርሴናል ልምድ፣ ከፍተኛ ልምድ በሚጠይቀው የሻምፒየንስ ሊግ ጨዋታ ዛሬ ይፈተን ይሁን ወይስ ተጋጣሚውን ፓሪስ ሴን ጀርሜንን በአግባቡ አሸንፎ ለቀጣይ ለፕሪሚየር ሊግ ጨዋታ ይዘጋጃል? ምሽት ላይ የምናየው ነው። ሉዊስ ኤንሪኬ ኳስን መቆጣጠር እንደመረጡት ኤሜሬትስ ላይ ከፓሪስ በኢትሃድ ለማስከፈት ሲቲ እንደተቸገረው በአግባቡ መከላከልን ከመረጠ የሚካኤል አርቴታን ቡድንስ ከሲቲ ተምሮ ማስከፈት ይችላል ወይስ ለማስከፈት በሚጥርበት ሂደት ላይ የአርሴናል ፈጣን አጥቂዎች በመልሶ ማጥቃት በሚያስቆጥሩት ግብ ሊሸነፍ ይችላል የሚለውን እንግዲህ ምሽት ላይ እንመለከታለን። የሁለቱ ጨዋታ ፉክክር በልዩነት ይነሳል። አርሴናል እንደ ተጋጣሚው character የሚቀርብ፣ ፓሪስ ሴን ጀርሜን ደግሞ ወጥ የሆነ ያጨዋወት መንገድ ያለው ቡድን ነው። ማን እንደሚያሸንፍ እንግዲህ ምሽት 4 ሰዓት ላይ ኤሚሬትስ ስቴዲየም ላይ ይለያል። ስሎቫኪያዊው ዳኛ ናቸው ይህን ጨዋታ የሚዳኙት። ለአርሴናልም ለፓሪስ ሴን ጀርሜንም ደጋፊ መልካም ውጤት እየተመኘን ከጨዋታው በኋላ ደግሞ ድህረ ጨዋታ ይዘንላችሁ እንመጣለን። Like ማድረጋችሁ እንዳትረሱ፣ አዲስ የሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየገለጽኩኝ ከዚህ ፕሮግራም በመቀጠል የኤንዞ ማሬስካ የአሸናፊነት መንፈስን በተወሰነ መልኩ ልክ እንደዚህኛው ቅድመ ጨዋታ ምንዳስስበት ፕሮግራም ወደ እናንተ ይደርሳል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም ምሽት።